ታዋቂው የቱርክ ተዋናይ የቀድሞ የተማረበትን ትምህርት ቤት ወደ ፍርስራሽነት ቀይሮታል ነው የተባለው። እንግዲህ ተዋናይ ስሙ ቻላር አርቱግሩል የተባለ የቱርክ ተዋናይ ነው። የቀድሞ elementary ትምህርት ቤቱን ገዝቶ ነው ወደ ፍርስራሽነት የቀየረው። ምክንያቱም ሲባል ደግሞ ይገርፉኝ የነበሩ መምህራንን ለመበቀል ነው ያለው። ምክንያቱ I don't know፣ ትምህርት ቤቱን በማፍረስ መምህራኖችን በመበቀል ብቻ ዜና ነው። ከአላማጣና አካባቢው የተፈናቀሉ የሰዎች ቁጥር ከ50,000 አልፏል ነው ያለው፣ እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ማለት ነው። በሰሜኑ ኢትዮጵያ እንግዲህ ዳግም በተቀሰቀሰው ግጭት ነዋሪዎች ለድጋሚ ስደት ተደርገዋል ማለት ነው። የተጠለሉትም በሰቆጣና ቆቦ ከተሞች ነው የተባለው። የሰሜን ኮሪያ የመረጃ መንታፊዎች ወይም ሀከሮች የደቡብ ኮሪያን የመከላከያ ኩባንያዎች ማጥቃታቸው ተነገረ። ፖሊስ ይህንን ያወቀው በ IP address ኡና ሀከሮቹ በተጠቀሙት malware ወይም የኮምፒውተር ቫይረስ አማካኝነት ነው ተብሏል። የሰሜን ኮሪያ ከፍተኛ ባለስልጣናት ለይፋዊ የስራ ጉብኝት ወደ ኢራን ተጉዘዋል። ይህን ዜና የሚያደርገው እንግዲህ በሰሜን ኮሪያ ያልተለመደ አይነት የስራ ጉብኝት ነው የተባለው። ሰሜን ኮሪያና ኢራን እንግዲህ ከዩክሬን ጋር እየተዋጋች ላለችው ራሽያ የጦር መሳሪያ ድጋፍ ያደርጋሉ ተብሎ ሲከሰሱ ይሰማል። ዩክሬን በውጭ ሀገራት ለሚኖሩ ዜጎች አገልግሎት መስጠት አቆመች። ሀገሪቱ አገልግሎቱን ያቋረጠችው እድሜያቸው ለብሔራዊ ውትድርና የደረሱ ዜጎች ወደ ሀገሯ እንዲመጡ ለማድረግ ነው ተብሏል። እንግዲህ በአውሮፓ ሀገራት ከሚኖሩት 4.3 ሚሊዮን ዩክሬናውያን መካከል 860 ሺህ ያህሉ ከ18 ዓመት በላይ ናቸው ይባላል። እስራኤል የሀማስ የመጨረሻው ምሽግ ይገኝባታል ያለችውን ራፋ የሚባል ቦታ ማለት ነው እና ራፋን ለማጥቃት ንጹሐንን በሚቀጥለው ሳምንት ማስወጣት ትጀምራለች ነው የተባለው። እስራኤል ከራፋ ለሚወጡ ሰዎች መጠለያ የሚሆን በ10 ሺዎች የሚቆጠሩ ድንኳን መግዛቷን ተዘግቧል። በሐሰተኛ ሰነድ ገንዘብ በማዘዋወር የተጠረጠሩት የሃይማኖት አባት ጉዳይ። ባለፈው ሳምንት ነበር በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ህብረት የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሐሰተኛ ሰነዶችን ተጠቅመው ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ ነው በቁጥጥር ስር የዋሉት። ቀሲስ በላይ መኮንን። መጀመሪያ ላይ የአፍሪካ ህብረት ጸጥታ ኃይሎች ነበሩ በቁጥጥር ስር የዋላቸው። ከዛ ለፌዴራል ፖሊስ አስረክቧቸዋል። ፍርድ ቤትም ቀርበው ነበር። By the way ቀሲስ በላይ የተባለውን ድርጊት መፈጸማቸውን አምነው ግን በወንጀል ድርጊት አልተሳተፍኩም ብለዋል። ፍርድ ቤቱም ችሎቱም ለፖሊስ የ7 ቀን የምርመራ ጊዜ ሰጥተዋል። ቀጣይ የሚሆነውን እናያለን ማለት ነው። በኢትዮጵያ ጉዳይ የሰባት ሀገራት የጋራ ጥሪ። በኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ችግሮችን ለመፍታት እንዲሁም ዘላቂ ሰላም ለማምጣት ብቸኛው መንገድ ሁሉንም አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች በጋራ ያወጡት መግለጫ ላይ ገልጸዋል። ከጅቡቲ ወደብ አቅራቢያ ስደተኞችን የጫነች ጀልባ ሰጥማ 16 ሰዎች ሞቱ ተባለ። የዛሬ ዜና። የተባበሩት መንግስታት የስደተኞች ድርጅት IOM በኤክስ ገጹ ላይ እንዳሰፈረው 28 ሰዎች እስካሁን አልተገኙም ብሏል። እንግዲህ አጠቃላይ 77 ስደተኞች ተሳፋሪዎች ነበሩ ጀልባው ላይ። ከዛ ውስጥ ደግሞ ልጆችም እንደነበሩበት ነው የተገለጸው።
ህወሓት ከገዢው ፓርቲ ከብልጽግና ጋር ድርድር እያደረጉ ነው የሚለውን ህወሓት ራሱ አስተባብሏል። ዛሬ በለጠፈው ፌስቡክ ገጹ ላይ ማለት ነው። ከብልጽግና ጋር የሚያደርገው ድርድር ከፕሪቶሪያ ስምምነት በኋላ የተፈጠረውን አንጻራዊ ሰላም ለማስፋትና ለማጠናከር ያለመ ነው። ህወሓት ከብልጽግና ጋር መሰረታዊ የዓላማና የአስተሳሰብ ልዩነት እንዳላቸው ተናግሮ፣ ግን ልዩነት ቢኖርም የተለያዩ ልንወያያቸው የሚገባ አጀንዳዎች እንዳሉ አመልክቷል። ህወሓት ከብልጽግና ጋር ለመቀላቀል ንግግሮች ጀምረዋል የሚለውን አባባል ሙሉ በሙሉ ከእውነት የራቀ ነው ሲል ነው እንግዲህ ሰሞኑን የሚወራውን ወሬ ያስተባበለው። ቲክቶክን በአሜሪካ ማገድ የ170 ሚሊየን ሰዎችን የመናገር ነጻነት መርገጥ ነው ሲል ኩባንያው አስታውቋል። አሜሪካ እንግዲህ የቲክቶክ ባለቤት ለቻይና መንግስት ታዛዥ ነው ሲል ክስ ያቀርባል። የአሜሪካ የህዝብ ተወካዮች ምክር ቤት የቲክቶክ ባለቤት ከቻይና ጋር ያለውን ግንኙነት ካላቋረጠ ቲክቶክን ሊያግድ የሚያስችል ውሳኔ ላይ ድምፅ ሰጥተዋል። እንግዲህ ራሽያ ምዕራባውያን መጨረሻው አስከፊ ወደ ሆነው ወደ ኒውክሌር ጦርነት ለመግባት እየተንደረደሩ ነው ስትል አስጠንቅቃለች። ምዕራባውያን ዩክሬን እንደሚደግፉ ይታወቃል። ይህንን ንግግር ያሰሙት ግን የአሜሪካ ተወካዮች ምክር ቤት ለዩክሬን 61 ቢሊዮን ዶላር ድጋፍ ካጸደቁ ከ2 ቀን በኋላ ነው። አሜሪካ በእስራኤል ጦር ላይ ማዕቀብ ለመጣል እያጤነች ነው ተባለ። የእስራኤል ጠቅላይ ሚኒስትር ደግሞ በበኩላቸው በጦር ኃይሉ ላይ ማዕቀብ እንዳይጣል ባለኝ አቅም ሁሉ እፋለማለሁ ሲሉ ገልጸዋል። አሜሪካ እንግዲህ ማዕቀብ የምጥለው የአጠቃላይ ጦሩ ላይ ሳይሆን የሆነ ጌትዛ ይሁዳ የሚባል ክፍለ ጦር ላይ ነው ብለዋል። ይህ ክፍለ ጦር በዌስት ባንክ አካባቢ ፍልስጤማውያን ላይ ከፍተኛ የሆነ የመብት ጥሰት በመፈጸሙ ነው ማዕቀብ ይጠብቀዋል የተባለ። ጆ ባይደን እንግዲህ ከዚህ በፊት ኔታንያሁ እስራኤልን እየጎዳ ነው ሲሉ ተናግረዋል። በእስራኤል የአየር ጥቃት ከተገደለች አንዲት እናት ማህፀን ሕፃን ልጅ በሕይወት ወጣች። ሮይተርስ ነው የዘገበ ይህንን። በጋዛዋ የራፋ ከተማ እስራኤል ባደረሰችው የአየር ጥቃት ከባለቤቷና ከሴት ልጇ ጋር ከተገደለች እናት ማህፀን ነው አንዲት ልጅ በሕይወት መውጣት የቻለችው ማለት ነው። ሟች እናት ከተገደለችበት ከትላንት በስቲያ ምሽት በደረሰው የአየር ጥቃት በድምሩ 19 ሰዎች ናቸው የተገደሉት። የእንግሊዝ ፓርላማ አከራካሪውን የጥገኝነት ጥያቄዎችን ወደ ሩዋንዳ ለማዘዋወር አጽድቋል። በህገወጥ መንገድ ብሪታንያ የገቡና የጥገኝነት ጥያቄዎችን ምላሽ ያላገኙ 52,000 ሰዎች ወደ ሩዋንዳ እንደሚላኩ ይጠበቃል። የፍልስጤም ደጋፊዎች ተቃውሞ በአሜሪካ ዩኒቨርሲቲዎች እየተስፋፋ ነው ተብሏል። እስራኤል በጋዛ የምታካሂደውን ጦርነት የተቃወሙ ከ100 በላይ የኮሎምቢያ ዩኒቨርሲቲ ተማሪዎች በቁጥጥር ስር መዋላቸውን ተከትሎ ተቃውሞ ወደ ሌላ ዩኒቨርሲቲዎች እየተስፋፋ ነው ተብሏል። የእስራኤል ዋነኛው አጋር የሆነችው አሜሪካ የጋዛው ጦርነት ከተቀሰቀሰ ጀምሮ በርካታ የአደባባይ ተቃውሞዎች ቢደረጉም አሜሪካ በእስራኤል ዙሪያ የማይነቃነቅ አቋም እንዳላት የ26 ቢሊዮን ዶላር ድጋፍ በማጽደቅ ነው ያሳዩት።